ሰላም ጤና ይስጥልኝ። እንደምሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብርን ይዘንላችሁ ቀርበናል። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ የምናደርግ ነው የሚሆነው። ካፍታ ቆይታ በኋላ መልሰን እንገናኛለን። የአብሮነት ቆይታችሁ አይለየን። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየህ።
መልካም ሳምንቱ እንዴት ነበረ?
ሳምንቱ ጥሩ ነበር፣ እግዚአብሔር ይመስገን።
ጥሩ። እንግዲህ በዚህ ሳምንት ቤተክርስቲያንን የተመለከቱ ሀገር አቀፍ እንደዚሁም ዓለም አቀፍ የተለያዩ ክስተቶች ተከስተው ያለፉበት ጊዜ ነው። ይህንን ደግሞ የመገናኛ ብዙኃኖች በአንድም በሌላም ሲዘግቡት ቆይተዋል። ከዛ ውስጥ የመራረጥነው እንግዲህ ዛሬ ይዘን መጥተናል። እስቲ እርስዎ ጋር ምን አለ? ከእርስዎ እንጀምር።
መልካም፣ እሺ፣ አመሰግናለሁኝ። በእኔ በኩል ያው በተደጋጋሚ ይታዩ ከነበሩ ጉዳዮች መካከል ሁለቱ መርጫለሁኝ። አንደኛ በብፁዕ አቡነ ናትናኤልና በዲያቆን እንዳለው አማካኝነት የተተረጎመ አንድ የትርጉም ስራ አለ። ያን የትርጉም ስራ ምንድን ነው፣ አስፈላጊነቱ፣ ዓላማውስ ምን ይመስላል የሚል፣ ከዛ ጋርም ተያይዞ ደግሞ ለቀጣይ ጊዜያት ደግሞ የታሰቡ ሀሳቦችም ከዚህ ጋር አያይዘን እናነሳዋለን። በሁለተኛ ደግሞ በዲላ ማረሚያ በቅዱስ ዮሐንስ ወልደ ነጎድጓድ ቤተክርስቲያን ወደ 47 የሚደርሱ አዳዲስ አማኞች ተጠምቀዋል። እነዚህ አማኞች እንግዲህ በብፁዕ አቡነ ገሪማ የተጠመቁ ናቸው። አጠቃላይ እነዚህ ተጠማቂያን የተማሩበት የትምህርት ቆይታ፣ የተማሩበትን መንገድ እንዲሁም ደግሞ ለቀጣይ ጊዜ የታሰቡ ሀሳቦች ምን እንደሚመስሉ አያይዘን እንመለከታለን። በእኔ በኩል እነዚህ ናቸው።
መልካም ቀሲስ፣ እንግዲህ እንደሚታወቀው የ2024ቱ የፓሪስ ኦሎምፒክ እየተካሄደ ነው ያለው። እንግዲህ ከጅማሬው ጀምሮ ደግሞ በተለይ ቤተክርስቲያናችንን የሚነቅፉ የተለያዩ ጉዳዮች ሲነሱበት ቆይቷል። ዛሬም ላይ ተከታትሎ ደግሞ የመጡ ጉዳዮች አሉ። ይቅርታ መጠየቅ ይቅርታ ጠይቀዋል። ግን ከዛ ጋር ተያይዞ ከይቅርታው ጋር ተያይዞ ራሱ ከይቅርታው በስተጀርባ የነበሩ ነገሮች ምንድን ናቸው? ዛሬ ድረስ በቀጠሉ ደግሞ ትዕይንቶች የታጀቡ ነገሮች አሉ። እነዛስ ምንድን ነው የያዙት? እንግዲህ በተለያዩ ዓለማት የሚገኙ ክርስቲያኖች ተቃውሟቸውን እያሰሙ ነው። እነማን አሰሙ? ይህንን እሳ ደግሞ በተለይ ሚዲያዎች የኢትዮጵያ ውስጥ ያሉ ሚዲያዎችን ጨምሮ ሌሎች ዓለም አቀፍ ሚዲያዎች በምን መልኩ ነው ሲዘግቡት የቆዩት? በምን መልኩ ይህንን ሚዛናዊ ስራ ሲሰሩበት ቆይተዋል የሚለውን የምንመለከት ነው የሚሆነው። ከዚያ በመቀጠል እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተጎጂዎች 11.5 ሚሊዮን ብር ድጋፍ አድርጋለች። እንግዲህ የትኛው አካባቢ ላይ ነው ይሄ ድጋፍ የተደረገው የሚለውን በኋላ በጥልቀት የምንመለከት ነው የሚሆነው። ከእርስዎ እንጀምር።
መልካም፣ እሺ፣ አመሰግናለሁኝ። በመግቢያ ላይ ለማስተዋወቅ እንደሞከርነው ባለፈው ሳምንት እንግዲህ ባሳለፍነው ሳምንት ላይ በጣም አንድ ደስ የሚል ዜና ተሰምተዋል። በተለይ በብፁዕ አቡነ ናትናኤልና በዲያቆን እንዳለው አማካኝነት የተተረጎመ የትርጉም ስራ አለ። ይህን የትርጉም ስራ እንግዲህ ወደ ኦሮምኛ የተተረጎመ የትርጉም ስራ ነው። በተለይ ይሄ መጽሐፍ ተአምረ ማርያም የሚባል በቤተክርስቲያናችን በጥንታዊነታቸው ከሚታወቁ መጽሐፍት መካከል አንዱና ዋነኛው ነው። በእመቤታችን በድንግል ማርያም አማካኝነት የተሰሩ ተአምራትን የተቀመጡ አጠቃላይ ተአምራት ያሉበት መጽሐፍ ነው። ትልቅ መጽሐፍ ነው። ይህን መጽሐፍ እንግዲህ የተተረጎመበት ዋነኛ ምክንያት ተቀምጧል። በተለይ ደግሞ ተርጓሚያኑ የተተረጎመበት ዓላማ አስቀምጧል። የምርቃቱ ዕለት ማለት ነው። ይህን መጽሐፍ በኦሮምኛ ማዘጋጀት መተርጎም ያስፈለገበት ዋነኛ ምክንያት አስቀድሞ ስላልተተረጎመና በዚህ ቋንቋ በኦሮምኛ ተአምረ ማርያም መጽሐፍ ባለመኖር ምክንያት እንደሆነና አጠቃላይ በየአድባራቱና በየገዳማት ያለውን ትንሽ ክፍተትን ለመድፈን ያሰበ ስራ እንደሆነ በብፁዕ አባታችን በአቡነ ናትናኤል አማካኝነት ሀሳቡ ተገልጠዋል። እንግዲህ በጣም ደስ የሚያሰኝ ስራ ነው። በተለይ መጻሕፍትን ከጊዜ ወደ ጊዜ ስፋት ባለው መንገድ የመተርጎም ስራዎችን እየታዩ መጥተዋል። ጸሐፊያን ከሚጽፏቸው መጻሕፍት ባለፈ ደግሞ እንዲሁም የቤተክርስቲያናችን መሰረታዊ ትምህርት ሊያሳዩ የሚችሉ ገድላቱ፣ ተአምራቱ እንዲሁም ደግሞ የዶግማ መጻሕፍቶች ጭምር በየጊዜ ይተረጎማሉ እና ከነዛ ስራዎች መካከል እንግዲህ በቀዳሚነት ያገኙ ስራዎች አንዱ ተአምረ ማርያም ሆነዋል እና ተርጓሚያኑ እንግዲህ አንዱ የሚኒሶታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ናቸው። እንዲሁም ደግሞ ዲያቆን እንዳለው መለሰም በትርጉም ስራዎች የሚታወቅ ደራሲ ጸሐፊ ነው። የእሱም እጅ ጭምር ያለበት መጽሐፍ ነው። እንግዲህ በምርቃቱ ዕለት ላይ ብፁዓን አባቶች ተገኝተዋል፣ መምህራን ተገኝተዋል። እንዲሁም ደግሞ ከትርጉም ስራ ጋር የተያያዘ ደግሞ ድጋፍ ያደረጉ አካላትም ተገኝተዋል። በማህበራችን ማህበረ ቅዱሳን ደግሞ የሚመለከታቸው ኃላፊዎችም ከዋና ጸሐፊያችን ጀምሮ ተገኝተው አጠቃላይ ከትርጉም ስራ ጋር ተያይዞ የሚያስፈልጉ ጉዳዮችም አብራርተዋል። እንግዲህ በብፁዕ አቡነ ናትናኤል በኩል የቀረበ ሀሳብ ነበረ። በተለይ ብዙ ነገር ከማውራት ይልቅ ጥቂት ነገርን መስራት፣ ጥቂት ነገርን ማሳየት አስፈላጊ እንደሆነ ነው። እንደሚታወቀው ከቅርብ ጊዜ ወዲያት ከምንቸገርባቸው ጉዳዮች መካከል አንዱ ከቋንቋ ጋር የሚያያዝ ነው። ማለት የትርጉም ስራዎች የሉም፣ በቋንቋ አልተሰበከም፣ በቋንቋ ወንጌል አልተነገርም የሚሉ ክሶች ይቀርባሉና ያንን የሚቀርቡ የሀሳቦችን ሊያቀል የሚችል፣ ሊፈታ በሚችል መንገድ እንደመጣም ብዙ ነገር ከምናወራ ይልቅ ባለን አቅም ባለን አኳኋን ጥቂት ነገር ብንሰራ ጥሩ ውጤት ሊመጣ እንደሚችል ተቀምጧል ነው። ከዚህ ጋር ተያይዞ እንዲሁ የቀረበው ሀሳብ ምንድን ነው? በተለይ ከቋንቋ ጋር ተያይዞ በቋንቋ ዘንድ የተለየ ብልጫነት እንደሌለውና የቋንቋ ዓላማው ተግባብተን እርስ በርሳችን ሀሳብ ለሀሳብ የምንለዋወጥበት እንዲሁም ደግሞ ወደ እግዚአብሔር መንግስት ለመግባት ደግሞ የእግዚአብሔር ቃል የምንሰማበት መንገድ እንደሆነ በብፁዕ አባታችን በኩል የቀረበ ሀሳብ ነበረ። ሌላ በትርጉም ስራ ጋር ተያይዞ እንግዲህ ተሳትፎ ያደረጉት ዲያቆን እንዳለው ያቀረባቸው ሀሳቦች አሉ። በተለይ ከቋንቋን መሰረት አድርገን በአጉል ትርክት፣ በሐሰት ትርክት እርስ በርሳችን ከምንለያይ ይልቅ ወደ መደጋገፍ፣ ወደ መተራረም፣ ወደ መተዛዘን ብንመጣ ጥሩ ውጤት ልናመጣ እንደሚችል የቀረበ ሀሳብ አለና በጣም ደስ የሚያሰኝ እንዲሁም ደግሞ ለቀጣይ ጊዜ ከዚህ ጋር ተያይዞ የትርጉም ስራዎችም የመስራት እቅዶችም ጭምር እንዳላቸው ተቀምጠዋል ማለት ነው። ሌሎች እንግዶችም ነበሩ፣ ሌሎች የተላለፉ መልእክቶችም ነበሩ። በአንተ በኩል እንዴት ታየዋለህ ጉዳይ?
መልካም ቀሲስ፣ እንግዲህ የቋንቋን ጉዳይ ስናነሳ ባሳለፍነው ሳምንትም በአርባ ምንጭ ማዕከል የተሰራ የመዝሙር ስራን ማየት ችለናል። ወደ 190 የሚደርሱ መዝሙራትን በተለያዩ ቋንቋዎች ሰርቶ እንግዲህ የቤተ ክርስቲያናችን ሐዋርያ ተልእኮን በሚገባ እየተወጣ እንደሆነ ተመልክተን ነበረ። እንግዲህ በየሳምንቱ አዳዲስ ነገሮችን እያየን እየሰማን ያለ ነው በቤተ ክርስቲያናችን። በተለይ ከ2015 ዓ.ም ጀምሮ እንደሚታወቀው ይሄ የቋንቋ አገልግሎት ጥያቄ በሰፊው እየተነሳ ለሕገ ወጥ ሲመትም ቤተ ክርስቲያኗን የዳረጋት አንዱ ጉዳይ የቋንቋ ጥያቄ ነውና በተለይ ደግሞ እዚህ ሕገ ወጥ ሲመትን ሲደግፉ የነበሩ፣ ይሄ እንዲቋቋም ሰፊ ስራ ሲሰሩ ለነበሩ ሰዎች ትልቅ ማሳያ ነው። እንደዚህ አይነት ስራዎች መሰራት ነው ያለባቸው። በቋንቋ የሚያገለግሉ ሰባኪያን ወንጌልን ለማፍራት አብነት ትምህርት ቤት መገንባት ነው ያለበት። የሚጠቀሙበት የሚገለገሉበት መጽሐፍት ወደ ትርጉም ነው መግባት ያለበት፣ ቋንቋ ወደሚፈልገው ማለት ነው። እነዛ ስራዎች ላይ መጠመድ ሲኖርብን ነገር ግን ወደ ሲመቱ ሄደናል። ያም ሆኖ እንግዲህ የተለያዩ ስራዎች እንደዚህ አይነት ስራዎች ሲሰሩ ደግሞ ቢያንስ ይህንን ጉዳይ ሲደግፉ ቀድሞ ይህን ጉዳይ ሲደግፉ የነበሩ ሰዎች ደግሞ እንዴት ተቀደምን ብለው እንደው መንፈሳዊ ቅናት ይዟቸው እንኳን ስራዎችን ሲሰሩ አናያቸውም እና በተለይ በኦሮሚያም በደቡብ ክልልም የቋንቋ ጥያቄዎች የሚነሳባቸው አካባቢዎች ናቸው። እንግዲህ ስብከተ ወንጌልን ለማስፋፋት ቤተክርስቲያናችን የተለያዩ ስራዎችን በተለያዩ አማራጮች ትሰራለች። ከዛ ውስጥ ደግሞ ማህበረ ቅዱሳን እንደ አንድ የቤተክርስቲያን ልጅነት ደግሞ የሚሰራው ስራ በሰፊው ይነሳል። በተለይ በዚህ በምርቃት ስነ ስርዓቱ ላይ የተመለከትነው ቋንቋ እንግዲህ መንግስተ ሰማያት የሚያስገባ ጉዳይ እንዳልሆነ ብፁዕ አቡነ ናትናኤል አንስተዋል። ከዚሁ ጋር ተያይዞ ማለት ነው ቀሲስ፣ በተለይ ይሄ የቋንቋ ጉዳይ ሲነሳ ታምረ ማርያም ብዙ ጥያቄዎች የሚነሱበት ነው። ክልሉ ላይ የተለያዩ ጥያቄዎችን ለማንሳት በኦሮሚያ አካባቢ ያለ ህገ ወጥ እንቅስቃሴ የሚፈጽሙ አባቶች የሚያነሱት ጥያቄ አንደኛው ታምረ ማርያም ላይ ራሱ ላይ ስለሆነ በተለይ በቋንቋ መዳረሱ ደግሞ እንደዚህ አይነት ጥያቄዎች ሲነሱ ሰው በተወለደበትና ባደገበት ቋንቋ የሚናገረው ነገር የሚያነበው ነገር ሲኖር አንብቦ ተረድቶ ለዛ ጉዳይ ተገቢው ምላሽ እንዲሰጥ ይሆናል ማለት ነው። ስለዚህ እንደዚህ አይነት ጉዳዮች እንዲቀጥሉ አስፈላጊ ድጋፍ መደረግ አለበት። ማህበራችን ማህበረ ቅዱሳን የተለያዩ መጽሐፎችን በተለያዩ ቋንቋዎች የማስተርጎም ስራ እየሰራ ነው። እንግዲህ ይሄ ነገር የሚቀጥል ነው። ይሄም አንደኛው አገልግሎቱ ነው። ምናልባት ይሄ መጽሐፍ በዋናነት ማህበረ ቅዱሳን ነው የሚያከፋፍለው። በተለይ ደግሞ ከዚህ ቀደም በብፁዕ አቡነ ናትናኤል የሚመራው አንድ ፀሐይ ሻጠልቅም የሚባል ማህበር ሰፊ ስራ ሲሰራ ተመልክተናል። በሚሊኒየም አዳራሽ ትልቅ ታሪክ የማይረሳው ትልቅ ጉባኤ ተካሂዷል። እንግዲህ እዛ ጉባኤ ከተሰራ በኋላ ደግሞ ኦሮሚያ ላይ የተለያዩ ስራዎችን ሲሰራ ቆይቷል። ይሄ ማህበር ከዚህ ከተመረቀው መጽሐፍም አሁን 100 የሚደርሱ መጽሐፎችን ወስዶ በተለይ በኦሮሚያ ሀገረ ስብከቱ ስለሚገኙ አብያተ ክርስቲያናት ተደራሽ የማድረግ ስራ እንደሚሰራ ቃል ገብቷል። እንግዲህ ቀጣይ ከዚህ ከመጽሐፍ ህትመት ጋር ተያይዞ ደግሞ ሌሎችም የትርጉም ስራ የሚፈልጉ መጽሐፍቶች ላይ ውይይት እየተደረገ እንደሆነ መረጃዎች አግኝተናል። እኔ እንደ አጠቃላይ ቀሲስ ይሄ የቋንቋ አገልግሎት በቅድስት ቤተክርስቲያናችን ላይ የሚኖረው ድርሻ ሰፊ ነው። ስብከተ ወንጌልን ለማስፋፋት የተለያዩ ጠረፋማ አካባቢ ድረስ የሄደ ማህበረ ቅዱሳን በቋንቋ የሚያገለግሉ ካህናትን፣ ሰባኪያን ወንጌልን እያፈራ ነው የሚገኘው። ታዲያ በዚህ ስራ ውስጥ ራሱን ችሎ ደግሞ የሚጠይቀው ትልልቅ በጀት አለ። እሱን እንግዲህ በጎ አድራጊ ምዕመናንን በማስተባበር ነው። በተለይ ደግሞ በሀገር ውስጥም ከሀገር ውጭ ያለ ምዕመናንም ይሄንን ነው የሚያደርገውና እንደው እንደ አጠቃላይ ስንመለከት መንፈሳዊ አገልግሎት ለመስፋፋት ትልቅ አስተዋጽኦ ይኖረዋልና ማህበረ ቅዱሳን በቀጣይም በተለይ በተለያዩ ሀገረ ስብከቶች ደግሞ specially በኦሮሚያና በደቡብ ክልል ውስጥ የተለያዩ ዝግጅቶች እያደረገ ነው ያለው። እነዚህ ዝማሬዎችን ወደ ቋንቋ የመተርጎም ስራ እየተሰራ ነው። ቀደም ሲል እንዳልኩትኝ በተለይ አርባ ምንጭ ማዕከል አሁንም በዝግጅት ላይ በቀረጻ ላይ ያሉም አሉ። ባለፈው ሳምንትም ተመልክተናል። እዚህ ዋና ማዕከል ድረስ መጥተው እየተቀረጹ ያሉ የመዝሙር ዝግጅቶች አሉ። እንግዲህ እነዚህ ይበል የሚያስብል ነው። በተለይ ቀደም ሲል የዛሬ ሳምንትም ስናነሳው ስለነበረ ተሐድሶ የሚገባው ወይ ደግሞ ፕሮቴስታንቱ የሚገባው በተለያዩ አማራጮች ነው። አንደኛው አማራጭ መንገዱ ደግሞ የተለያዩ ዝማሬዎችን በሚሰሙት ቋንቋ እያዘጋጀ ነው እንግዲህ የተለያዩ ስርዋጽ የሚገቡ ነገሮችን የሚያስገባው ማለት ነው። ስለዚህ እሱንም ለመከላከል ጭምርና ዕቅበተ እምነትም ለመስራት አንደኛው መዝሙርም ሊሆን ይችላል። መጽሐፎችን ደግሞ በሚገባው ልክ እንደዚህ እየተረጎሙ ወደ አገልግሎት ማስገባቱ የዕቅበተ እምነት ስራ በአግባቡ እንዲሰራና ለሚሰማሩትም ሰባኪያነ ወንጌልም ስራዎችን የማቅለል ጥያቄዎችን የማቅለል ጉዳይ ስለሚሆን በተለይ እዚህ ላይ የተሰማሩ ሌሎች በ2015 ዓ.ም በርካታ ጥያቄ ሲነሳ ሲደግፉ የነበሩ ሰዎች አሉ። አዎ፣ በቋንቋ ተደራሽነት ላይ ቤተክርስቲያናችን የሰራችው ስራ አልሰራችም ማለት አይደለም፣ ግን አጥጋቢ አይደለም የሚባለውን ጉዳይ የምናምንበት ጉዳይ ነው። ታዲያ ያንን ማነው መስራት ያለበት ሲባል እርስዎ እኔን ጨምሮ ሌሎቻችንም ሁላችንንም የሚመለከት ጉዳይ ስለሆነ እንደዚህ አይነት ጉዳዮችን በትኩረት መከታተልና መደገፍ ይኖርብናል። በተለይ አሁን በኦሮሚያ ሀገረ ስብከት ውስጥ ሆነው በየአጥቢያው ታምረ ማርያም በኦሮምኛ ለሌላቸው ለሶስት ለአምስት እየተደራጀን ራሱ ገዝተን መስጠት ይኖርብናል ማለት ነው። ስለዚህ ያኔ ነው መልስ የምንሰጠው ማለት ነው። በዛ መልኩ ነው እንጂ መልስ የምንሰጠው ለሚነሱ ጥያቄዎች፣ ለእያንዳንዱ ጥያቄዎች ማህበራዊ ሚዲያ ላይ ለሚነሱ ጥያቄዎች እዛው ማህበራዊ ሚዲያ ላይ በማብራራት ብቻ አይሆንም። ምክንያቱም ቁንጽል የሆኑ ነገሮች ስለሚወጡ ማለት ነው። ግን እንደዚህ ዝርዝር የሆኑ ነገሮችን የያዙ መጽሐፍትን በማድረሱ በኩል ሁላችንም ሚናችንን እንድንወጣ በዚህ አጋጣሚ ጥሪ ነው የማስተላልፈው። የሚጨምሩት ነገር ከሌለ ወደ ቀጣይ እንገባለን።
አዎ፣ ከአያያዝ ካነሳው ሀሳብ ጋር ተያይዞ በጣም መተኮር ያለባቸው ጉዳዮችም ጭምር ስላለ ነው። እነዚህ የትርጉም ስራዎች ሲሰሩ ብዙ ጊዜ ለጥቂት ተቋማት የመስጠት፣ ለጥቂት አካላት የመስጠት ልምዶች አሉንና ከዚህ አይነት ስሜቶች መውጣት ይጠበቅብናል ነው። እያንዳንዳችን በሚችለው አቅም ከሆነ ራሳችን፣ ካልሆነ ግን ለሚሰሩ ሰዎች ድጋፍ የመስጠት የማገዝ እንቅስቃሴዎች መስራት ያስፈልጋል ነው። ከዚህ ጋር ተያይዞ ግን እንደምናስታውሰው ያለፈው 30 40 ዓመት በሀገራችን ላይ ከነበረው የትምህርት ስርዓት አንጻር ይሄ በሌላ ቦታ ያለው ቋንቋ የማወቅ አቅማችን ደካማ እየሆነ ስለመጣ ይሄ በአፍ መፍቻ ቋንቋ ብቻ እዛው ነገሮችን የማሳደግ ልምምዶች ስለመጣ ትንሽ በሌላ ቋንቋ የተዘጋጁ መጽሐፍቶችን የማንበብ የመጠቀም እንዲሁም ደግሞ ለስርዓት አምልኮ ጭምር የማዋል ልምምዶች ትንሽ እየደከመ እየደከመ መጥቷል። አንድ ችግር እሱ ነው፣ ቅድም ስታነሳው የነበረ አንተ ማለት ነው። ስለዚህ አሁን ምንድን ነው፣ አሁን ካለው የቋንቋ ችግር አንጻር ይሄ በጣም ትልቅ ሊፈታ የሚችል አቅም ነው። ሁለተኛ ደግሞ የቤተ ክርስቲያን ድምፅ ለመስማትም የሚያስችል ነው። በተለይ ከስርዓት አምልኮ ጋር ተያይዞ ከአገልግሎት ጋር ተያይዞ የሚያግዙ የሚደግፉ መጽሐፍቶችን መተርጎማቸው የበለጠ የቤተክርስቲያን ድምፅ የመስማት እንዲሁም ደግሞ ቤተክርስቲያን ያሏትን ሀብቶቿም ጭምር የማወቅ በመጽሐፍቶቹ ውስጥ አጠቃላይ ያሉ ሲነበቡ አድምጠን ሰምተን ተሳልመን የምናገኘው በረከትም ጭምር እንድንቀበል እንድናገኝ ስለሚያግዙ ለቀጣይ ጊዜ በተርጓሚያኑ እንዲሁም ደግሞ በማህበራችን ማህበረ ቅዱሳን ጭምር ኃላፊዎች እንደተነገረው ለቀጣይ ጊዜ የሚዘጋጁ መጽሐፍቶችም ጭምር አሉ። በትርጉም የሚዘጋጁ ተዘጋጅተው ደግሞ እንዲሁ ለምእመናን የሚታደሉ መጽሐፍቶች ይኖራሉና አሁን ያሉ መጽሐፍቶችን የመጠቀም ለሌላቸው የማድረስ ያስፈልጋል የሚል ሀሳብ በአትኩሮት ለመያዝ እንዲቻል ፈልጌ ያነሳሁትኝ። ወደ አንተ ሀሳብ እንግባ ይመስለኛል።
መልካም ቀሲስ፣ እንግዲህ ያው ለብዙዎች አዲስ አይደለም። በእርግጥ በሁለተኛነት የያዝነው ርዕሰ ጉዳይ የ2024ቱ የፓሪስ ኦሎምፒክ ነው። እንግዲህ እዚህ ኦሎምፒክ በተለይ ከመክፈቻ ስነ ስርዓቱ ጋር ተገናኝቶ የተለያዩ ጥያቄዎች ሲነሳ ቆይቷል። እንግዲህ በአዘጋጆች ደግሞ ያንን ጉዳይ የማብራራትና መግለጫ የመስጠት ወይ ደግሞ ይቅርታ የመጠየቅ አዝማሚያን የታየባቸው፣ በእርግጥ ይቅርታ ጠይቀዋል ወይ፣ እሱ ራሱ የይቅርታው ራሱ ይዘቱ ምንድን ነው የሚመስለው የሚለው አጠያቂ ጉዳይ ቢሆንም ማለት ነው። እንግዲህ እስከ ዛሬ የቀጠለ ውስብስብ ጥያቄዎች በተለይም ደግሞ ከዚህ ከግብረ ሰዶማውያን ጋር የሚገናኙ በርካታ ትዕይንቶች እየተመለከትንበት ነው ያለ ነው፣ እንደው በውድድሩ ጭምር ማለት ነው። የማህበረ ቅዱሳን ቴሌቪዥን የስፖርት ባለሙያዎችንም ጭምር ጋብዞ እንግዲህ በጉዳዩ ላይ በተለይ የኦሎምፒክ ራሱ ሕጉ ምንድን ነው የሚለው፣ የኦሎምፒክ ጨዋታ ላይ ያሉ ሕጎች ምን ይላሉ ከሃይማኖት ጋር የተያያዙ የሚባለውን ነገር ወደ ተመልካች አድርሰናል። እንግዲህ ዛሬ ላይ ምን አዲስ ነገር ኖሮ ነው ወደ ዳሰሳ ያመጣ ነው የሚለውን ጉዳይ ጠለቅ ብለን ስንመለከት እንግዲህ ያው እንደሚታወቀው ይሄ የኦሎምፒክ ጨዋታ ማለት ነው ቀሲስ የ128 ዓመት ታሪክ ያለው ነው። በ1996 ዓመተ ምህረት ነው የጀመረው። እንግዲህ እንደሚታወቀው ሀገራችን ኢትዮጵያ ከጀመረ ከ60 ዓመት በኋላ ነው የተቀላቀለችው። እንደ ኢትዮጵያ ስንመለከት በርካታ እንግዲህ ባህል ያላቸው፣ በርካታ ትውፊት ያላቸው፣ በርካታ የዓለማችን ሕዝቦች ይሳተፉበታል። አንድም በውድድሩ ይሳተፋሉ፣ ሁለትም ደግሞ በቴሌቪዥን መስኮቶች ደግሞ በሚሊዮን የሚቆጠር ሕዝብ ይከታተለዋል ማለት ነው። እንግዲህ በዘንድሮ የ2024 ኦሎምፒክ ማለት ነው ከ200 በላይ አገራት እየተሳተፉበት ነው የሚገኙት። እንግዲህ ከዚህ ከ200 በላይ ሀገራት በሚሳተፉበት የፓሪስ ኦሎምፒክ ላይ በተለይ መክፈቻው ላይ ያየነው ትዕይንት ክርስቲያኑን እጅግ ያስከፋ ነው። ታዲያ ለዚህ ደግሞ አስከፊ ጉዳይ ምላሽ እንዲሰጡ፣ ይቅርታ እንዲጠይቁ ሲወተወት ቆይቷል ማለት ነው። ይቅርታ ብለዋል። ነገር ግን በተለይ ይቅርታውን ይዘት ስናይ 85 በመቶ፣ 86 በመቶ የሚደርሰው የፈረንሳይ ሕዝብ ሲጠየቅ አይ እኛ ያቀረብነው፣ አገሪቷ ያቀረበችው ነገር የማንንም ሃይማኖት የተጻረረ አይደለም የሚል ነው። ስለዚህ ይቅርታ መጠየቅም አይገባንም፣ ግን እንደ ስህተት ከተቆጠረ ይቅርታ ጠይቀናል የሚል ነገር ነው ያነሱትና እኔ ምናልባት እስከ ትላንትና ድረስ እዚህ እስከምንገባበት ስቱዲዮ እስከምንገባበት ድረስ ያሉ ደግሞ ትዕይንቶች፣ የቀጠሉ ትዕይንቶች አሉ። በተለይ በማህበራዊ የሚዲያ ትስስር ገጾች ላይ የቦክስ ውድድሮች ላይ የተመለከትነው ተቃራኒ ጾታዎች በተመሳሳይ የቦክስ ውድድር ላይ ሁላ ሲሳተፉ እያየን ያለ ነው።
የጾታ ቅየራ ያደረጉ ሰዎች ማለት ነው።
አዎ፣ እንደዚህ አይነት ተሳትፎ እያየን ያለ ነው። እንደው ቀሲስ እንደ ካህንም እንዴት አገኙት የመክፈቻውን ጉዳይ? እሱን እንመልከትና ሌሎች ዝርዝር ነገሮች
በጣም እሺ፣ አመሰግናለሁኝ። እንግዲህ የ2024 የፓሪስ ኦሎምፒክ እንግዲህ የተለየ ነገር ገልጦ ነው ያመጣው። ከዚህ በፊት የሚከናወኑ ጉዳዮች አልነበሩም ብሎ መደምደም ያስቸግራል። በእርግጥ ምልክት የሚሆኑ ለአማኝ ማህበረሰብ ለልብ ደስታ የማይሰጡ ወይም በማይመቹ ጉዳዮች ይታያሉ በየጊዜያትና አሁን ግን በግላጭ ነው የመጣው። Especially ደግሞ ፈረንሳይ ከምትጠቀምበት ፖሊሲ አንጻር ማህበረሰቡ ወደ ለዘብተኝነት የመጣ ማህበረሰብ በጣም ፈጣን በሚባል በተለይ በአውሮፓ ታሪክ ላይ ከዚህ ከ17ኛው ክፍለ ዘመን በኋላ ወይም ደግሞ የኢንዱስትሪ ዘመን በጣም ካየለበት ዘመን በኋላ በጣም አጭር በሆነ ጊዜ ውስጥ እምነታዊ ሀሳቦችን የመልቀቅ፣ ከሃይማኖት የመውጣት እንዲሁም ደግሞ ይከተሉት የነበረ የእምነት መርህን የመጣል ልምምዶች ከታየባቸው ህዝቦች መካከል በቀዳሚ የሚነሱት አውሮፓ ውስጥ ፈረንሳዮች ናቸው። ብዙ ጊዜ እንዲያውም የኢንዱስትሪ አብዮት የሚነሳው ከዛ ጋር ተያይዞ ስለሆነ ማለት ነው እና ማህበረሰቡ ራሱ የመጣበት መንገድ ለዚህ ጉዳይ እንደዳረገው ማንሳቱ ብዙ የሚከብድ ነው ብዬ አላስብም። እኔ ምናልባት የፓሪሱ የ2024 መክፈቻ መርሃ ግብር በተለየ መንገድ እንድንመለከተው ያደረገን ነገር ምንድን ከተባለ አንደኛ አማኙ ማህበረሰብ የሚቀበለውና የሚያምነው ጉዳይ የሚጻረር ትርኢት ቀርቧል ነው ወይም ትዕይንት ቀርቧል ነው። በጣም በተደጋጋሚ አጋጣሚም እያየን ስለነበር ማለት ነው። ስለዚህ አማኝ ማህበረሰቡ ከሚያምነውና ከሚቀበለው ጉዳይ በተቃራኒ የቀረበ መርሃ ግብር ነበር አጠቃላይና በተለይ ደግሞ አጠቃላይ በዓለም ላይ ያለው የክርስቲያን ማህበረሰብ ወይም ደግሞ አጠቃላይ አማኝ ማህበረሰቡ የተቃውሞ ድምፅ ሲያሰማ በአዘጋጁ በኩል የተሰማ ጉዳይ ነበር። ይሄ ይቅርታ ጠይቅ ያለው አይነት ጉዳይ ሊመስል የሚችል ግን ይቅርታ ያልሆነ ጉዳይ እንደሆነ ማሰብ ያስፈልጋል። እንዲያውም አዘጋጆቹ ያቀረቡት ሀሳብ የነበረው ምንድን ነው? ይህ ዓላማችን ወይም ደግሞ በማህበረሰብ መካከል ያለው የመቻቻል መንገድ አሳክተናል፣ አሳይተናል የሚል ስሜት አቅርበዋል። ይህ በማድረጋችን ግን ይቅርታ ይህን በማድረጋችን ግን የተቀየመ ማህበረሰብ ካለ ይቅርታ እንጠይቃለን የሚል ጉዳይ ቀርበዋል እና የፈለግነ ጉዳይ አቅርበናል ብለህ አቅርበህ እንደገና ደግሞ ይቅርታ ስትል ትንሽ ይሄ ራሱ የቻለ ፓራዶክስ ነው ማለት ይሄ ተቃራኒ ነው። ይሄ አይደለም እርስ በርሱ የሚጋጭ ጉዳይ እንደሆነ መመልከት ይቻላል ነው። በተለይ ደግሞ ቶማስ ጆሊ እንደተናገሩት ማንም ላይ የመሳለቅ ሀሳብ እንዳልነበረኝ ሁሉ ሰው ያውቀዋል። ስለዚህ በተለየ መንገድ ለማስቀየም ለማስከፋት ያሰብንበት ምንም ዝግጅት የለም። ፈረንሳይ ላይ አጠቃላይ ያለው እሴት ነው ያቀረብነው የሚል ጉዳይ ቀርቧል። በእርግጥ ከሀገር አንጻር ቅድም ስናቀርበው እንደነበረ ነው። በጣም መሰረታዊ ጉዳዮችን የለቀቀ ማህበረሰብ ካለባቸው ሀገራት መካከል አንዱ ፈረንሳይ ማንሳት ይቻላል፣ ይታወቃል። እንዲያውም ሃይማኖተኛ ሰው በግልጽ ኃይለ ቃል አውጥቶ መናገር እንደ መብት የሚቆጠርበት ነው። ይሄ ከነፃነት ጋር ወይም ደግሞ ከመናገር መብት ጋር ተያይዞ የሚቆጠርበት ሀገርም ስለሆነ ትንሽ ጉዳዩ ያም ያህል በጣም አስቸጋሪ ነው ብሎ ማንሳት ትንሽ ሊከብድ ይችላል ብዬ አስባለሁ። ምክንያቱም የመጡበት ይሄ የሚያምኑት የሚቀበሉት ጉዳይ ነው በዚህ አጋጣሚ ያቀረቡትና እኔ ወደ መፍትሄ ሀሳብ ወይም ደግሞ ጉዳዮች ከማየት አንጻር ከመሄዳችን አስቀድሞ በተለይ የፈረንሳይ መንግስት እንደ መንግስት ይቅርታ አልጠየቀም፣ መጠየቅ ይጠበቅበታል። እንደ መንግስት አይደለ? እንደ መንግስት መጠየቅም አለበት ብዬ አስባለሁ። መጠየቅ በሚችለው መንገድ መጠየቅ አለበት። በዚህ ዓለም በጣም አስቸጋሪ ከሆኑ ጉዳዮች አንዱ ተደጋጋሚ ስታነሳው ነበር ይመስለኛል። በጣም አስጊ የሆነ በብዙ የአውሮፓ ሀገራትም ጭምር ዋጋ ያስከፈላቸው አሁን ወደፊት የሚያሰጋ በሃይማኖቶች መካከል ላይ የሚፈጠረው ግጭት ነው፣ ወይም ደግሞ ወደ ጦርነት ሊያመራ የሚችል የሃይማኖት ግጭት ነው። ስለዚህ ይሄ ሊያመጣ የሚችል እንቅስቃሴ መሆንም ጭምር እንዳለበት ማሰብ ያስፈልጋል ነው እና እንደ መንግስትም ጭምር የፈረንሳይ መንግስት መጠየቅ ባለበት መንገድ ቢጠየቅ ለቀጣይ ጊዜ ለሚያዘጋጁ ኦሎምፒክ ለሚያዘጋጁ ሀገራትም ጭምር እንደ ማስተማሪያ ሊሆን ይችላል የሚል ሀሳብ ብናነሳ ጥሩ ነው ብዬ አስባለሁኝ። ከዛ ውጭ ግን በተለይ ከተቃውሞ ጋር ተያይዞ በጣም ማድነቅ የምንፈልገው ምንድን ነው፣ ለመጀመሪያ ጊዜ ፈጥና የኮፕት ቤተክርስቲያን ወይም ደግሞ የግብፅ ኦርቶዶክስ ቤተክርስቲያን ነች ለመጀመሪያ እንግዲህ በተቃውሞ ደረጃ ወዲያው ውሳኔዋን ያሳወቀችው፣ ተቃውሞውን ያሰማችው። ከዛ በኋላ የተከተሉ ሀገራት ደግሞ አሉ። ቤተክርስቲያናችንም እንደዚሁ ባለው ጊዜ ላይ አጠቃላይ በቋሚ ሲኖዶስ ምን ጉዳይ እንደታየ፣ ምን ሊያመጣ እንደሚችል፣ በአማኝ ማህበረሰብ ሊፈጥር የሚችለው ጫና በተመለከተ የቀረቡ ሀሳቦች አሉ። እነሱ ሀሳቦች በተወሰነ መንገድ ብናየው ጥሩ ነው ብዬ አስባለሁኝ። ምናልባት ግን ከዚህ ጋር ተያይዞ የሚገርምህ ትርኢቱ በቀረበበት ሰሞን ላይ ዕለተ ሮብ ላይ በፈረንሳይ በደቡብኛ በፓሪስና በፈረንሳይ ደቡብ ክፍል አካባቢ ላይ ኃይለኛ የሆነ አውሎ ንፋስ ደግሞ ነበረ። ይሄ ቪኦኤ ነው የዘገበው እንዳየነውና ይሄ ሃይማኖታዊ ጉዳዮችን ማጥላላት፣ ማንቋሸሽ እንዲሁም ደግሞ ያመነ ማህበረሰብን ደግሞ ያመነበትን እምነትን የመጥላት ስሜት ውስጥ መግባት ምን ያህል ዋጋ ሊያስከፍል እንደሚችል እንደ ምልክት ጭምር ያሳየ ነው ብዬ ነው የማስበው።
ከዛ ቀደም ራሱ እኮ እየተዘጋጀ ስጋት ሆኖበት ኮሚቴው የትኋን ተባይ ወረርሽኝ ተከስቶ በጣም ከፍተኛ ስጋት ነበረ እና እንደው ትርኢቱ ራሱ ላይካሄድ ይችል ነበረ። እነዛን ነገሮች አልፎ ነው እንግዲህ ያ የተካሄደው። እኔ ምናልባት ቀሲስ ወደ መግለጫዎቹ ከመግባታችን በፊት ማየት ያለብን አንዳንድ ጉዳዮች አሉ ብዬ አስባለሁ። በተለይ ደግሞ እንደ አዘጋጅ ኮሚቴ እንደዚህ አይነት ትዕይንቶች እንደሚቀርቡ አያውቅም ነበር ወይ ብለን ብናስብ ያውቀዋል። እንደውም በጣም የዘንድሮ የፓሪስ ኦሎምፒክ ለየት የሚያደርገው ነገር ምንድን ነው? 300,000 ኮንዶም እንዳዘጋጁ በፓሪስ በአርማው ምልክት እንዳዘጋጁ በተለያዩ አማራጮች ሲያሳዩን ቆይተዋል። ያ ማለት ይሄ የወሲብ ንግድን በሚገባ የሚያበረታታ ነው። እንደውም በነፍስ ወከፍ ለአንድ አትሌት የሚደርሰው 40 ምናምን ድረስ እንደሆነ ሲያብራሩ ቆይተዋል። ስለዚህ አንድ ሯጭ ወይ ደግሞ እንግዲህ ከ200 በላይ ሀገራት ይሳተፉበታል ነው የሚባለው። ስለዚህ የነዛን ሀገራት ባህልና ትውፊት ያለማክበር ነገር ከቀድሞ ከዝግጅቱ ጀምሮ ይታይበታል። እንደዚህ አይነት ትዕይንቶች ሲታዩ ምን ይነሳብናል የሚለውን ራሱ የኦሎምፒክ ኮሚቴ ማጣራት ነበረበት ብዬ አስባለሁ። ስለዚህ እንዳዘጋጅ የአዘጋጆቹ ራሱ ቀደም ብሎ ያሰቡት ነገር ተግባራዊ ማድረግ እንደቻሉ በአንድም በሌላ አሳይተውናል እና እኔ ያው በፈረንሳይ ሃይማኖት መሳደብ መብት እንደሆነ ሲነገር እንሰማለን። ምናልባት እዛው ፈረንሳይ ውስጥ ባለ እንግዲህ ሕግ ይቻል ይሆናል። ግን በየትኛውም ዓለም ደግሞ የሚገኙ ማህበረሰቦችን አክብረው እንደዚህ አይነት ፌስቲቫሎች እንደሚያዘጋጁ ሲያምኑበት ደግሞ የዛን ማህበረሰብ ባህልና ትውፊት እንደሚያከብሩለት አምኖ ነው እንደዚህ አይነት ዝግጅት የሚያካሂደው። በተለይ እንደዚህ አይነት ጨዋታ እንደው ኢትዮጵያ እንደ ኢትዮጵያ ለመግባት ራሱ እዚህ ጨዋታ ላይ ለመሳተፍ ራሱ 30 ዓመት ነው ጥየቃ ስትጠይቅ የቆየችው። ምናልባት እንደዚህ አይነት ግብረ ገብነት የጎደለው ተግባር የሚከናወን ከሆነ ግን ብዙ ሀገራት ራሳቸውን የሚያገሉና እንደዚህ አይነት ሀገራት ደግሞ ራሳቸውን ችለው የሚያዘጋጁትን ነገር ማዘጋጀት እንዲችሉ የሚያደርግ ይመስለኛል። እንግዲህ እኔ ቀደም ሲል እንዳልኩትኝ ምናልባት ህዝብም እንደ ህዝብ የሌላውን ዓለም ህዝብ አክብሯል ወይ ጥያቄዎች እኔ በዚህ ፍጥነት ምን ያክል need assessment ተሰርቶ እንደሆነ ባናቅም መግለጫው ላይ 86% ህዝቡ ይሄን ነገር አልተቃወመም ህዝባችን። ስለዚህ ህዝባችንን ማክበር አለብን፣ የተቀየመን ሰው ካለ ይቅርታ እንጠይቃለን የሚል ቀለል ያለ ነገር ነው ያየነውና ይቅርታ እንግዲህ ያቋረጥኩት ወደ መግለጫዎቹ ገብተን መግለጫዎቹ ምን ያክል ነበሩ? በተለይ ደግሞ ቀሲስ እኔ እንድናየው የምፈልገው ኢትዮጵያ ውስጥ ያሉ ከጠዋት እስከ ማታ ጆሮአችንን እጅግ የሚያሰለቹ የስፖርት ትንታኔ የሚሰራባቸው ሬዲዮና ቴሌቪዥን ጣቢያዎች ይህ የመሰለ የሃይማኖት ጥሰት ሲፈጠር ምን እየሰሩ ነው? ምን አይነት ነገሮችን ዘገባቸው ምንድን ነው የሚመስለው የሚለውን ነገር ደግሞ እንመለከታለን።
ጥሩ ነው። አሁን ካነሳው ሀሳብ ብንነሳ ጥሩ ነው ብዬ አስባለሁኝ። በተለይ ደግሞ እንደምታውቀው ነው በተደጋጋሚ ከምንከፋባቸው ጉዳዮች መካከል ላይ በሀገር ውስጥ ያሉ አጠቃላይ ሚዲያዎች የሚጎላቸው ነገር አለ አይደለ? በሀገር ውስጥ ያለ እሴትን፣ ትውፊትን፣ ባህልን እንዲሁም ደግሞ የአማኙ ማህበረሰብ ደግሞ የሚያምንበትን የእምነት ግብረገብነትም ጨምሮ የመጠበቅ እንቅስቃሴ አይታይባቸውም ከጊዜ ወደ ጊዜ ማለት ነው። ቢያንስ ቢያንስ እንደ አቋም በሚዲያ አንድ የሚዲያ ተቋም የሚመራበት መመሪያ ያለው የሆነ የእምነት ተቋምን ሀሳብ ሊደግፍ እንደማይችል ይታወቃል። ይሄ secular ከመሆኑ አንጻር ማለት ነው። ቢያንስ ቢያንስ ግን የሚሰማ፣ የሚያደምጥ፣ የሚመለከት የሚያአማኝ ማህበረሰብ ከመሆኑ አንጻር ግን በተለየ መንገድ ባይወግንም በተለየ መንገድ ግን የማህበረሰቡ ስሜትን ማስተጋባት ይጠበቅበት ነበር ብዬ ነው የማስበው። እኔ በተደጋጋሚ ይታዩ የነበሩ ስሜቶች ናቸው አሁንም ጭምር የሆኑት። ይሄ መታረም ያለበት ጉዳይ እንደሆነ ነው የማስበው እኔ። ምክንያቱም በሌላ ጊዜ ላይ የሚሰማውና የሚያደምጠው የሚመለከተው ማህበረሰብ አሁን ሲነቀፍና ሲተች የተነቀፍክበትና የተተቸህበት ስሜት እጋራሃለሁ ካላልከው በጣም ይሄ ከሞራልም አንጻር ካየህ በጣም ተገቢ ያልሆነ ጉዳይ፣ መታረም ያለበት ጉዳይ እንደሆነ ማሰብ ያስፈልጋል ነው። እንግዲህ የሰማነው ጉዳይ የለም። ያ ብቻ አይደለም። እንዲያውም ከመግለጫ ጋር ተያይዞ ከተቃውሞ ጋር ተያይዞ የሚጠበቅባቸው አህጉረ ስብከቶችም ጭምር አሉ። እነዚ አህጉረ ስብከቶችም ጭምር ቀድመው ባለመውጣታቸው ምክንያት ሲተቹና ሲነቀፉ እንደነበረ ያው በየሚዲያው የሰማነው ያየነው የተመለከትነው ጉዳይ ነው። እንደ ቤተክርስቲያናችን እስኪ በተወሰነ መንገድ ብናየው ጥሩ ነው ብዬ አስባለሁ። በተለይም በሐምሌ 22 2016 ዓ.ም ላይ ቋሚ ሲኖዶስ የሰጠው መግለጫ አለ። በትንቢተ ኢሳይያስ ምዕራፍ 3 ቁጥር 9 ላይ ያለው ኃይለ ቃል ማዕከል አድርጎ በ2024 የዓለም የኦሎምፒክ ስፖርታዊ ውድድር ላይ የቀረበውን አስነዋሪ ጉዳይ ምን ማዕከል እንደሚያደርግ ያስቀመጣቸው ሀሳቦች አሉ። አንደኛ በተለይ በመላው የክርስቲያን ማህበረሰብ ዘንድ ክብር የማይሰጥ ወይም ደግሞ ማህበረሰቡ የተቀበለውን ክብር የሚነፍግ እንደሆነ ማዕከል አድርጎ አንደኛ ሚስጥረ ቁርባንን ያቃለለ እንደነበረ ተቀምጧል። ሁለተኛ ደግሞ የተመሳሳይ ጾታ ጋብቻ ማለት ነው። ይሄ በወንድና በወንድ በሴትና በሴት መካከል ግብረ ሰዶማውያን የምንለው ማለት ነው። እና ብዙ ጊዜ ግብረ ሰዶም ሲባል ሰው ትንሽ በተለየ መንገድ ስለሚያ ማለት ነው። እና ይሄ ማለታችን ነው በሌላ መንገድ። ስለዚህ በግብረ ሰዶማውያን መካከል ላይ ያለው ኢ መጽሐፋዊ ኢ ተፈጥሯዊ የሆነ አጠቃላይ ብዙ ነገር ክፋትን የሚያስፋፋ የህይወት መስመርን የሚያንጸባርቅ ስሜት ነበረው የሚል ሀሳብ ተቀምጧል። ሶስተኛ ደግሞ ይሄ የግብረ ሰዶማውያን ተግባራቸውን ሊደግፍ በሚችል መንገድ እንዲያውም በወገንተኝነት ደረጃ የተደገፈ ሀሳብ ነበረው የሚል ጉዳይ ቀርቧል። ስለዚህ በዚህ ትርኢት ላይ በጣም አስከፊ የሆኑ የክርስቲያን ማህበረሰብ የአማኝ ማህበረሰብ የሚያጥላሉ፣ የሚተቹ፣ የሚነቅፉ ስሜቶች ቀርቧል የሚል የቀረበ መግለጫ እንደነበረ ሁላችን አይተነዋል። ከዚህ ጋር ተያይዞ በተለይ ደግሞ የሃይማኖት ነፃነትን የሚጋፋ እንደሆነ ቀርቧል። ጾታ የሚለውጡ ጭምር የሚያበረታታ እንደሚያበረታታ በተግባር ደግሞ አንተ ቅድም ስታነሳ ነበር አለ። እንዲያውም ያቺ የጣሊያን ዜግነት ያላት ተወዳዳሪ ስሜቷን በተለየ መንገድ ነው ያቀረበችው አይደለም። በወንድ ነው የተሸነፉት የሚል ስሜት ነበራት። ተደብድቤ ያለው አዎ የሚል በግልጽ ሰሚ አካል የለም እንጂ እንደ ወንጀል ጭምር መታየት የነበረበት ጉዳይ እንደሆነ መረሳት የለበትም ማለት ነው። እና አጠቃላይ የእነዚህ ሰዎች ክፋታቸው ጭምር የሚያነሳሳ ስሜት እንደነበረው ተቀምጧል። ሌላ እንግዲህ በተለይ ከዚህ ከሰለጠነው ማህበረሰብ ወይም ደግሞ ከሰለጠነው ዓለም የማይጠበቅ በጣም የወረደ የዘቀጠ እንቅስቃሴ እንደነበረው በዚህ መግለጫ ላይ ቀርቧል። አጠቃላይ የእምነት ባህል የእምነትና የባህል እሴቱን የሚያጥላላ፣ የሚያንቋሽሽ፣ የሚያክፋፋ ስሜት እንደነበረው በጣም ጥሩ በሆነ መንገድ ነው መግለጫው የቀረበው። ይሄ ይበል የሚያሰኝ ነው፣ ተጠናክሮ መቀጠል አለበት ነው። በእርግጥ አሁን ከጊዜ ወደ ጊዜ አንዱ በቤተክርስቲያናችን ደስ የሚያሰኝ ነገር ምንድን ነው ካልከኝ ይሄ ከስር ከስር የሚወጡ ጉዳዮች እየተከታተሉ መግለጫ የመስጠት የመቃወም አይደለም የመቃወም ጥሩ ሲሆን ደግሞ የመደገፍ ስሜት ከጊዜ ወደ ጊዜ ያደገ መጥቷል። ይበል የሚያሰኝ ደስ የሚያሰኝ ይሄ ሊበረታታ የሚገባ ጉዳይ ነው። ይሄ ብቻ ሳይሆን ደግሞ ደስ የሚያሰኘው ነገር ከተባለ እንደ ሀገረ ስብከት ደግሞ ቀድመው ድምፅ ያሰሙ ደግሞ አሉ። እንደ አህጉረ ስብከትን በጣም ደስ የሚያሰኝ ለቀጣይ ጊዜም ሊበረታታ የሚገባ ፈጥኖ ልክ ያልሆነ ጉዳይ የመቃወም ስሜት ውስጥ መግባት ያስፈልጋል የሚል ሀሳብ መግባት አለብን ብዬ ነው የማምነው። ከዛ ውጭ ግን የሚሰማኝ ስሜት ምንድን ነው? በተለይ የዚህ የ secret ተቋማት እነዚህ የሚስጥር ማህበራት አማኝን ማህበረሰብ ወደ አለማመን ወይም ደግሞ ከማመን ወደ አለማመን ከሃይማኖት ውጪ ወደሆነ ለዘብተኛ እንቅስቃሴ ውስጥ ለማስገባት የሚጠቀሙባቸው መንገዶች አሉ። ከሚጠቀሙባቸው መንገዶች አንዱ ዓለም አቀፍ ተቋማትና በዓለም በጣም የሚታወቁ ረዘም ያለ ጊዜ እውቅና ያላቸው የስፖርታዊ ጨዋታዎችም ጭምር እንደሆነ ይታወቃል። ይሄ ማህበረሰቡ ራሱ እንዳይመለከት ለጥቂት አካላት ብቻ መኖር የሚችልበትን አቅም ለመፍጠር ማለት ነው። እንደሚታወቀው እንግዲህ ብዙ ሰው ለጥቂት ሰው ነው የሚኖረው በዚህ ዓለም ላይ ማለት ነው። ስለዚህ ያንን ጉዳያቸው እውን ለማድረግ እንዲመቻቸው የሚጠቀሙባቸው ተቋማት እንዳሉ ይሄ ሊረሳ አይገባም ነው ማለት ልክ አይደለም ነው። አማኝ ማህበረሰብ የሚሳተፍበት ስፖርታዊ ውድድር ላይ እንዲህ አይነት ጉዳይ ማቅረብ አልነበረበት የሚል ሀሳብ ነው የምናቀርበው እንጂ አሁን አማኝ ማህበረሰብ ካለበት ሁኔታ አንጻር እንዲህ አይነት ጉዳዮች ሊታዩ እንደሚችሉ ይጠበቃል ማለት ነው። ስለዚህ ለቀጣይ ጊዜ አማራጭ መንገዶችን ማየት ያስፈልጋል። አንደኛ እንደ አማኝ ማህበረሰብ እኛ ራሳችን መቃወም ያለብን ከልቦናችን፣ በአእምሯችን፣ በሀሳባችን እንዲህ አይነት ጉዳይ ስናይ ስንሰማ መቃወም አለብን። ምክንያቱም እየለመደ ሲሄድ ጉዳዩ በተወሰነ መንገድ የመቀበል ስሜትን ስለሚያሳድር ነው።
መልካም ቀሲስ፣ እንግዲህ ያው በተለይ እርስዎ ቀደም ሲል እንዳነሱት የተለያዩ ሀገረ ስብከት ሊቃነ ጳጳሳት ቀደም ብሎ ይህንን ተግባር ሲቃወሙ ቆይቷል። እንግዲህ ላብነት ያክልም ብፁዕ አቡነ ሄኖክ፣ ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ያዕቆብ፣ ብፁዕ አቡነ ገሪማ በተለይ ቀደም ብሎ ቶሎ እንደዚህ አይነት ነገር እንደተከሰተ ወዲያውኑ መግለጫዎችን የሰጡና የተቃወሙ የቤተ ክርስቲያናችን አባቶች ናቸው። እንግዲህ እንደሚታወቀው ቋሚ ሲኖዶስ በእርግጥ መግለጫ ከሰጠ በኋላ ያው እነዚህ የቋሚ ሲኖዶስ አባላት እንደመሆናቸው መጠን የሚሰጡት መግለጫ ያን ያክል እንትን ላይል ይችላል። ግን አገረ ስብከቶች ላይ ደግሞ እንደዚህ አይነት ልምምዶች መኖራቸው ይበል የሚያስብል ነው። እኔ እንደ ሀገርም በተለይ አሁን ቀደም ሲል አንስቸው ነበረ ቀሲስ፣ በተለይ ኢትዮጵያ እንደ አፍሪካ ቀደምት ነች፣ ቀዳሚ ነች የዚህ የኦሎምፒክ ጨዋታ ላይ ለመሳተፍ ማለት ነውና ለ30 ዓመት ትግል አድርጋ ነው ኦሎምፒክን የተቀላቀለችው። ምናልባት የኢትዮጵያ ስፖርት ፌዴሬሽን ግን በርካታ ባህሎችን ስናስተዋውቅበት የነበረው አሁን ላይ ትላንትና ብዙ ውጣ ውረዶች ተፈጽመው ወደ ጨዋታው እንግባ እንጂ አሁን ላይ ግን ለኦሎምፒክ ድምቀት ነን እንደ ኢትዮጵያና እንደ አፍሪካም ጭምር ማለት ነው። ስለዚህ እንደዚህ ድምቀት በሆነባቸው ውድድሮች ላይ ራሳችንን ላለማግለልና የምንጠይቀውን ደግሞ መብታችንን እንዳንጠይቅ የሚያደርገን ነገር ይኖራል ብዬ አላስብም። ስለዚህ የኢትዮጵያ ስፖርት ፌዴሬሽን ጭምር እንደዚህ አይነት ጉዳዮች ላይ ጥያቄ መጠየቅ ነበረበት፣ ማንሳት ነበረበት ብዬ አስባለሁ። ከዛ በመቀጠልም በተለያዩ ዓመታት እንግዲህ የምናውቃቸው በተለይ አትሌቶቻችን እንደ ዓለም የሚታወቁ እንደ ኢትዮጵያ ደግሞ የምንኮራባቸው አትሌቶች አሉ። በአንድም በሌላ ከዚህ ከፌዴሬሽኑ ራሳቸውን ያገለሉ ወይ ደግሞ የወጡ በእድሜም በተለያዩ ጉዳዮች ወጥተው ሌሎች ስራ ላይ የተሰማሩ አትሌቶቻችንም ቢሆን ይህንን ጉዳይ መቃወም አለባቸው። ትናንትና እነሱ ፈርቀዳጅ ሆነው በርካታ ወርቅን ባመጡበት ሀገርን ባስከበሩበት ሜዳ ላይ እንደዚህ አይነት ትዕይንት ሲፈጸም እንደው እንደሌላው እንደኛ ወገኖቻችን ዝም ማለት አለባቸው ብዬ አላስብም። ልክ እንደኔ መሆን የለባቸውም፣ ከኔ በላይ መሆን አለባቸው። ምክንያቱም ትናንትና በልፋት የተሰራ የኦሎምፒክ ሜዳ ስለሆነ ይሄ ሜዳ ማለት ነው። እኔ ምናልባት ወደ ሚዲያዎቻችንም ስንገባ ቀደም ሲልም እያነሳ ነው ነበረ። ጠዋት ጠዋት ስንወጣ ከቤታችን የትኛውንም ሬዲዮ ጣቢያ ብንከፍት የምንሰማው የስፖርት ትንታኔ ነው። በዛ ተመሳሳይ በሆነ መልኩ ይሄንን ነገር የመቃወምና በተለይ ደግሞ ክርስቲያኑ የሚያነሳውን ሀሳብ አጉልቶ የማሳየቱን ነገር እምብዛም አላየንባቸውም። አላነሱም ማለት አይደለም፣ ግን በስፋት ጉዳዩ ልክ የመጀመሪያ ቀን እንደተከሰተ ብዙ ክርስቲያኖች ጥያቄ ሲያነሱ በክርስቲያኖች ዘንድ ይሄ ተቃውሞ እየተነሳ እንደሆነ ሽፋን ተሰጠው። ከዛ በኋላ ግን ወደ ጨዋታውና ወደ ሜዳሊያ ቆጠራው ነው የተገባው። ምናልባት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ ቀደም ሲል እርስዎም እንዳነሱት የግብፅ ኦርቶዶክስ ሊቃነ ጳጳሳት ይህንን ሀሳብ ተቃውሞታል። እንደ ሚዲያ ደግሞ አሜሪካን Magazine፣ The Jerusalem Policy፣ The Jerusalem Post፣ ኤለን ማስክ በግለሰብ ደረጃ እንደዚሁ ደግሞ ስካይ ኒውስ በሚዲያ ደረጃ ይህንን ነገር እየተቃወሙ ያሉ ሀገራት አሉ። እኛ እንደ ኢትዮጵያን የኢትዮጵያን ባህልና ትውፊት የጠበቀ ነገር አይደለም ስንል በዚህ እንኳን አምድ በተለያየ ጊዜ ይህን ሀሳብ ስናነሳ ቆይተናል። ቀሲስ፣ ምናልባት እንደዚህ አይነት ልምምዶች ወዴት ይዘውን እንደሚሄዱ በተደጋጋሚ ውጤቶችን እያየናቸው ነው ያለነው። በርካታ የስነ ምግባር ጉድለት በሚታይበት አሁን በኢትዮጵያም ደረጃ ግብረ ሰዶማዊነት ልምምድ ውስጥ ነው ያለው። እንግዲህ ስፖርት ደግሞ ብዙ ሰው ብዙ ተመልካች ያለው ነው ብዬ ነው የማስበው። በተለይ አሁን ኳስ ጨዋታንም ስንመለከት እኮ የሚካሄዱ የአውሮፓ ፕሪሚየር ሊጎችን ስንመለከት ቅዳሜ ሌሊት ስለሚከናወኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴ ሰዓት እንኳን ወጣቱ አቅም ኖሮት ልምምድ ኖሮት ቅዳሴ ላይ እንኳን እንዳይሳተፍ የሚያደርጉ በርካታ ድጋፍን የሚፈልጉ የስፖርት ክንውኖች እንደ ኢትዮጵያም የምንመለከትበት አጋጣሚ ነው ያለው። ታዲያ እንደዚህ አይነት ልምምዶች ዛሬ በኦሎምፒክ ላይ ይታዩ እንጂ ነገ በእንግሊዝና በአውሮፓ ፕሪሚየር ሊጎች ላይ አለመታየታቸው፣ ነገ ደግሞ እየወረዱ እየወረዱ መጥተው ኢትዮጵያ ፕሪሚየር ሊግ አለመታየቱ ምንም አይነት እንትን የለውም እና እንደ ኢትዮጵያ ስፖርት ፌዴሬሽንም ከዚህ ምንድን ነው የሚወስደው? ዓለም አቀፍ የሆኑ ኦሎምፒኮች ላይ ሲሳተፍ ብቻም ሳይሆን አገር አቀፍ የግጥሚያዎች ሲካሄዱ ምን አይነት ስፖርታዊ ጨዋነትና ምን አይነት ሕጎች መደንገግ እንዳለበት ከዚህ ትልቅ የቤት ስራ መውሰድ አለበት ብዬ አስባለሁ። ይሄ ደግሞ የሚጀምረው ከመቃወም ነው። ምክንያቱም ስፖርቱ ዓለም በራሱ በሚሊዮኖች የሚቆጠር ሕዝብ በቴሌቪዥን መስኮት የሚከታተለው ስለሆነ አንድ የተሰራ ስህተት ለበርካቶች ይደርሳል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ መስጠቷ ተገቢ ነው። እንግዲህ ከዚህ ጋር ተያይዞ ቀሲስ አሁንም ኦሎምፒኩ እንደቀጠለ ነውና ምናልባት እንደው ይሄን ትዕይንት እየተከታተሉ በተለይ እንደዚህ አይነት ሃይማኖታዊ ጸጾችን ደግሞ መቃወም የሚዲያዎቻችን ድርሻ ነው ብዬ ነው የማስበው። በተለይ ስፖርታዊ ትንታኔ በስፋት የሚሰጡ ሚዲያዎች ማለት ነው። በእኔ በኩል ያለው ይሄን ይመስላል። ቀሲስ እርስዎ የሚጨምሩት ነገር ካለ ይጨምሩና ወደ ሌሎች ጉዳዮች እንገባለን።
ወደ ቀጣይ ሀሳባችን ብናልፍ የሚሻል ይመስለኛል። እንግዲህ የእኔ ሀሳብ በዲላ ማረሚያ በቅዱስ ዮሐንስ ወልደ ነጎድጓድ ቤተክርስቲያን ወደ 47 የሚደርሱ የሥላሴ ልጅነት አግኝተዋል። ባሳለፍነው ሳምንት በጣም ደስ የሚያሰኝ ዜና ነው። በተደጋጋሚም እንደምናነሳው እንደ ማሳያ ያህል ነው የምናቀርበው እንጂ በተለያየ ቦታ ከዚህ በላይ ቁጥር ያላቸው ምዕመናን ያው ልጅነት ያገኛሉ፣ ወደ ክርስትና ይመጣሉ። በዚህ ብቻ ቁጥር የሚወሰን እንዳልሆነ ለማሳየት ለመጥቀስ ፈልጌ ነው። በተለይ እንግዲህ በዲላ ማረሚያ ተቋም ውስጥ በአንድ መምህር ረዘም ላለ ጊዜያት ላይ ወንጌል ሲማሩ የነበሩ፣ በተለያየ እምነት ውስጥ የነበሩ፣ በጣም ጥቂቶቹ ደግሞ ከእምነት ውጭ የነበሩ ሰዎችም ጭምር ከጥቂት ወራት በኋላ ተምረው ወደ ክርስትና የመጡበት መንገድ ነው የምናየው። እና በተለይ የዲላ ማረሚያ ቤት አካባቢ ላይ በጣም ጫና ከሚበዛባቸው ማረሚያ ቤቶች አንዱ ነው። በተለይ ደግሞ ከዚህ ከፕሮቴስታንት እንቅስቃሴ ጋር ተያይዞ በጣም ስራ የሚሰራባቸው ቦታዎች አንዱ ነው። በዚህ ጫና ውስጥ ደግሞ እንዲሁ አልፎ እዛው ቤተክርስቲያን ስላለ በአንድ መምህር ነው እንግዲህ መምህር ኤልያስ የሚባሉ በእሳቸው አማካኝነት ተምረው በብፁዕ አቡነ ገሪማ የሀገረ ስብከቱ ሊቀ ጳጳስ ተጠምቀው እንግዲህ የእግዚአብሔር ልጅነት አግኝተዋል። በጣም ይሄ ደስ የሚያሰኝ ሊበረታታ የሚገባ ጉዳይ ነው። ከዚህ ጋር ተያይዞ እንግዲህ በተለይ አንድ ሰው ምን ያህል ስራ ሊሰራ እንደሚችል ማሳያዎች ለመውሰድ እንደሚቻል ነው ማምነው እኔ። ይሄ ለተቋም ብቻ መስጠት ያለን አባዜ ያለን ልምድን ሊፈታ የሚችል በተለየ መንገድ ልናይ የምንችልበትን አቅም የሚፈጥር ነው። እያንዳንዱ ስራ ለተልእኮ፣ እያንዳንዱ ሰው ሰውን ወደ ክርስትና ለማምጣት የቤተክርስቲያን ተልእኮን ለመፈጸም የሚያስችል አቅም እንዳለው ያሳየ ነው ብዬ አስባለሁ። በተለይ ደግሞ በየአጥቢያው፣ በየገዳማቱ፣ በየአድባራቱ ያሉ መምህራን ከሚሰሯቸው ስራዎች መካከል የመጀመሪያ ሆኖ መቀመጥ ያለበት ሰውን ወደ ክርስትና ማምጣት ስለሆነ ያንን ስራ ሊያሳይ የሚችል ትልቅ አበርክቶ ነው የተቀመጠው። ይህን ስራ ለሰሩ መምህር ደግሞ በብፁዕ አቡነ ገሪማ አማካኝነት ያው ሽልማትም ተሸልመዋል። የምስጋናም መርሃ ግብርም ነበራቸው። እንግዲህ በጣም ደስ የሚያሰኝ ለቀጣይ ጊዜም ሊበረታታ የሚገባ እንቅስቃሴ እንደሆነ እናያለን ነው። ምናልባት ከዚህ ጋር ተያይዞ እንግዲህ እዛው ላይ ደግሞ አሁንም በእኚህ መምህር ደግሞ የተማሩ ለ6 ወራት የተማሩ ተማሪዎች ደግሞ ወደ 67 የሚደርሱ ደግሞ እንዲሁ ተመርቋል ማለት ነው። በሃይማኖት ውስጥ የነበሩ ናቸው። እነዚህ የቤተክርስቲያናችን መሰረታዊ ትምህርት የተማሩ ተማሪዎችን በዕለቱ የተመረቁበት ጊዜ ነበረና በጣም ደስ የሚያሰኝ ለቀጣይ ጊዜ ሊበረታታ የሚገባ ጉዳይ ነው። ወደ ሌላ እምነት የሚሄዱ በእኛ እምነት ውስጥ የነበሩ ግን ወደ ሌላ እምነት ከሚሄዱ ሰዎች መካከል አንዱ የሚሄዱበት መንገድ በድካማቸው ጊዜ ነው፣ ወይ ሲታሰሩ ነው፣ ወይ ሲታመሙ ነው፣ አሊያም ደግሞ የሆነ ጉድለት ሲገጥማቸው ነው። ስለዚህ እንደ ሰው የምናነሳቸው ጥያቄዎች ስላሉ ያንን ጥያቄ ሊመልስ የሚችል አጠገባችን የሚሆን አይዞህ የሚል የሚበልጠው የወንጌል ብርሃንነትን የሚያሳየን አቅም ያለው ሰው ካልተገኘም ከእምነት መንገድ የመውጣት ልምዳችን ትንሽ እንዳየነው የሚያስቸግር ይመስለኛል። እና ያንን ችግር ሊፈታ በሚችል መንገድ ነው አሁንም ይህን ስራ የተሰራውና ይበል የሚያሰኝ ለቀጣይ ጊዜም ሊበረታታ የሚገባው ነው ብዬ አስባለሁኝ። በተለይ ደግሞ መምህራኖቻችን በየቦታ ያላችሁ በየማረሚያ ቤት ያሉ ታራሚዎችን የመጎብኘት የማስተማር ልምዶችን በጣም መዳበር ያለበት ነው ብለን እናስባለን። አጠቃላይ እንግዲህ ይህን ሀሳብ ያጋራን የሀገረ ስብከቱ የሕዝብ ግንኙነት ክፍል ነው። እንግዲህ የሕዝብ ግንኙነት ባለፈው ጊዜያት ጀምሮ ስናነሳ እንደነበረው ከአዲስ አበባ ሀገረ ስብከት ውጭ ያሉ አጠቃላይ ክፍላት ትንሽ ደከም የሚሉ ብዙ ጊዜ ስራው የሚጠይቃቸው ኃላፊነት የሚወጡ እንዳልነበሩ ስናነሳ ነበርና በጣም ጉዳዩ ከተፈጸመ ወዲያ ፈጠን ብሎ ጉዳይ ያጋራን ይህን ክፍል ነው ልናመሰግን እንፈልጋለን። በአንተ በኩል እስከ አጠቃላይ ያያቸው ሀሳቦች ምን ይመስላሉ?
በጣም ጥሩ ቀሲስ። በተለይ አሁን ባለፈውም ስናነሳቸው የነበሩ ከዚህ ከስብከተ ወንጌል መስፋፋት ጋር ተያይዞ የስብከተ ወንጌል ላይ የሚመደቡ ወንድሞቻችን መምህራኖቻችን ሰፊ ስራ መስራት እንዳለባቸው በተደጋጋሚ ስናነሳ ቆይተናል። ለእነሱ ደግሞ ማሳያ የሚሆኑ በተለይ ምዕመናን ቀደም ብሎ በነበሩ ልምምዶችም እንደዚህ አይነት በተለይ ኢአማያንን አስተምረው በማስጠመቁ በኩል ትልቅ ድርሻ ሲወጡ ቆይተዋል በጎ ፈቃደኛ ምዕመናን። ይሄ ድርሻ ደግሞ መምህራኑ በበላይነት ማስፈጸም እንደሚገባቸው ከዚህ መድረክ በተደጋጋሚ ስናነሳው ቆይተናል እና እንደው መምህር ኤልያስ አረጋ በጣም ለዚህ ትልቅ ማሳያ ናቸው። በተለይ ቅዳሜና እሑድ ከዛ አካባቢ ላይ አይደለም የሚኖሩት፣ ከዛ አካባቢ ራቅ ያለ ቦታ ነው የሚኖሩት። ከዛ እየተመላለሱ ነው እንግዲህ ይህንን ስራ ሲሰሩ የቆዩት ማለት ነው። ስለዚህ እንደዚህ አይነት ስራ የሚሰሩ መምህራኖቻችንን ወንድሞቻችንን መደገፍ መቻል አለብን። እንደሚታወቀው እንደዚህ አይነት አካባቢዎች ራሱ ስብከተ ወንጌልን ለማስፋፋት የመንገድ ጉዳይ ትልቅ ጉዳይ ነው። ማረሚያ ቤቶች ደግሞ እንደሚታወቀው ወጣ ያሉ ቦታዎች ላይ ነው የሚገኙትና በዚህ ማረሚያ ቤት እንግዲህ እሁድ እሁድ ቅዳሴ ይከናወናል። ለዚሁም ወር በገባ በአራት በአራት ደግሞ ተከታታይ ትምህርቶችን የመስጠት ልምምዱ አለ። እንግዲህ ይህንን ጉዳይ ይዘው እኚህ መምህር ናቸው በተደጋጋሚ ትምህርቶችን ሲሰጡ የነበረው። እንግዲህ እኔ ሲተላለፍም የነበረው መልእክት ምንድነው? ያው ማረሚያ ቤቶች እንደሚታወቀው በኢትዮጵያ የፍርድ ሂደት ማለት ነው የፍርድ ቤት አሰራር መሰረት የተለያየ የጊዜ ገደብ የተቀመጠላቸዋል። እድሜ ይፍታህ ይኖራል። በሆኑ 6 ዓመት 5 ዓመት ታስሮ የሚፈታ ይኖራል። በነዛ መካከል ግን ቀደም ሲል እርስዎ እንዳነሱት በርካታ ተስፋ መቁረጦች ይኖራሉ። ያው የቤተ ክርስቲያናችን ወይ ደግሞ የመጽሐፍ ቅዱስ ቃልም እንግዲህ ታስሬ ጠይቀኸኛል የሚለው ነውና እሱን ደግሞ በማንገብ መምህራን ብቻቸውንም ብቻም ሳይሆን ቀሳውስትም ጭምር ንስሐ ልጆቻቸውን በመያዝ የታሰሩትን መጠየቅ እንዳለብንና በዚህ ልክ ደግሞ የስላሴ ልጅነት ያላገኙትን የስላሴ ልጅነት እንዲያገኙ ማድረግ ተገቢ ነው ብዬ አስባለሁ። ምናልባት ደግሞ ይሄ እድሜ ይፍታ የሚታሰሩ ሰዎች ምን ያክል ተስፋ እንደሚቆርጡ የምንመለከተው ነገር ይኖራል እና መንግስት በራሱ በተለይ እነዚህ ማረሚያ ቤቶች ውስጥ የሚገኙ ሰዎችን በተለያየ መልኩ ወደ ሙያ የመክተትና በስነ ምግባር አንጾ የማውጣት ነገር ስራዎችን ሲሰራ እናያለን። የሃይማኖት ተቋማት ላይ ደግሞ ያሉ ልምምዶች እምብዛም በሰፊው የሚታዩ አይደሉም እና እንደው ትንሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየማረሚያ ቤቱ እንደ አጋጣሚ ሆኖ አብያተ ክርስቲያናትም አላትና ከእሱ ጋር ተያይዞ የሚሰሩ ስራዎች ደግሞ ይበል የሚያስብሉ ናቸው። በተለይ አሁን እንደዚህ አይነት ማረሚያ ቤት ውስጥ የሚገኙ ደግሞ ወንድሞቻችን ካዩ ቀሲስ የሚያወጣቸው ንዋያተ ቅድሳት በማምረት ደረጃ ራሱ የሚሳተፉ በርካቶች እንደው የእጅ ጥበባቸው በጣም የሚገራርሙ መስቀሎችን የሚሰሩ ወንድሞችን ተመልክቻለሁ ከዚህ ቀደም በነበረ ልምድና እንደዚህ አይነት ወንድሞችን ብንደግፋቸው በማስተማሩ ረገድ መምህራን ደግሞ አስፈላጊውን ትብብር ቢያደርጉ ከዚህ የበለጠ ስራ መስራት ይቻላልና ሌሎች መምህራንም ይህንን ሊማሩበት ይገባል ነው የምለው። ቀደም ሲል እንግዲህ ከዚህ በፊት ስንወቅስ ነበረ። በየአጥቢያው ልናገለግል ስንሄድ እንኳን አጥቢያ አካባቢ የምናያቸው ነዳያን ልጅ አቅፎ እናያቸዋለን፣ አራስ ናቸው ሲባል እንሰማለን። በሚገባ የስላሴ ልጅነት እንዲያገኙ፣ እንዲጠመቁ፣ ክርስትና እንዲነሱ የሚያደርጉ ስራዎችን ግን ራሱ ምዕመን አዝኖ ስንቅ በማቅረብም ክርስትና በማንሳቱም በኩል ያሉ ሂደቶችን ምዕመናን ራሱ ሲፈጽም ነው የምናየው እንጂ እንደዚህ ስብከተ ወንጌል ላይ የተሳተፉ ሰዎች አስተምረው እነዚህ በረንዳ ላይ ያሉ ወገኖቻችንን አስተምረው ልጅ ሲወልዱ ልጆቻቸውን በተቻለ መጠን ክርስትና እንዲያስነሱ የሚያደርጉ ልምምዶች አይታዩምና ለዚህ ደግሞ ማረሚያ ቤት ብቻም ሳይሆን በየአጥቢያ በምናገለግልበት አጥቢያ ዙሪያ የሚገኙ ወገኖቻችንንም ማየት መመልከት ይኖርብናል። ባለፈውም ስናነሳው ቆይተናል። ለዚህ ደግሞ ትልቅዬ ማሳያ ነው ይሄ ስራ። እንግዲህ የሚጨምሩት ነገር ከሌለ ወደ ቀጣይ እንግባ።
በቀጣይ ሀሳብ እንግባ።
እንግዲህ እንደሚታወቀው ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገሪቷ ውስጥ በሚያጋጥሙ ሰው ሰራሽና የተፈጥሮ አደጋዎች ምክንያት ጉዳት ለሚደርሱባቸው ወገኖቻችን የተለያዩ ድጋፎችን ስታደርግ እናስተውላለን። ከማጽናናቱ ጨምሮ በገንዘብ ደግሞ ድጋፍ ለሚያስፈልጋቸው ድጋፍ ታደርጋለች። ይህንን ደግሞ ምዕመናንን በማስተባበር እንደዚሁም ደግሞ ከራሷ ከቤተ ክርስቲያኗ ከቋሚ ሲኖዶስ የተለያዩ ወጪዎችን እንዲወጡ በማድረግ የተለያዩ ድጋፎችን ስታደርግ እንመለከታለን። እንግዲህ ባሳለፍነው ሳምንት እንደ ኢትዮጵያን ብቻ ሳይሆን እንደ ዓለም ሕዝብን ያስደነገጠ የመሬት መንሸራተት አደጋ በደቡብ ክልል ተከስቶ ነበር። ከእሱ ጋር ተያይዞ በርካታ ወገኖቻችን ከነበሩበት ቤት ንብረት ተፈናቅለው ይገኛሉ። እንግዲህ ያረፉ በርካቶች ወንድም እህቶች አሉ። ቀደም ሲል ስናነሳው ነበር የዛሬ ሳምንትም ቀሲስ በዛ አጋጣሚ የቤተ ክርስቲያናችን አገልጋይ ካህናት፣ ዲያቆናት እንደዚሁም ደግሞ የሰንበት ትምህርት ቤት አባላት ጭምርም ያጣንበት አጋጣሚ ነው ያለው። ቤተ ክርስቲያናችን ብቻ ሳትሆን አብዛኛውን የፖለቲካ ፓርቲም ይሁን የመንግስት አካላት እንደሚታወቀው እንደዚህ አይነት ክስተት ሲፈጠር ተደጋጋሚ አይነት መግለጫዎች ነው የሚሰጡትና ከመግለጫ በዘለለ ምንድን ነው መሰራት ያለበት የሚለውን ጉዳይ ሳምንት ስናነሳው ነበረ። እንግዲህ አንድ ስናነሳው የነበረው ጉዳይ ምላሽ አግኝቷል። ምክንያቱም ለወገኖቻችን መድረስ ባለብን ልክ በአግባቡና በሰዓቱ በፍጥነት መድረስ ይገባናል እንጂ መግለጫ መስጠት ብቻ ለነዛ ሰዎች መድረሳችንን የሚያሳይ አይደለም ስንል ቆይተናል። እንግዲህ እሱ ተቀባይነት ያገኘ ይመስላል። እኔ ከዚህ ጋር ተያይዞ ቀሲስ ባለፈው ሳምንትም ስናነሳው ነበረ። ቀደም ሲል እንዳነሳሁት በርካታ አማኞችን አተንበታል እና እንግዲህ ከዚህ ጋር ተያይዞ የጸሎት ስነ ስርዓት የሚካሄድበት መርሃ ግብር እንደተቀረጸ ሰምተናል። እሱ በፍጥነት ደግሞ ተከናውኖ ብር ድጋፍ ማድረግ ብቻ ሳይሆን ተገቢውን ደግሞ ጸሎትና በቤተ ክርስቲያናችን አማኙ አምኖበት የመጣውን የጸሎተ ፍታት ስርዓት ማግኘት አለባቸው እነዚህ ወገኖቻችን ነው የምንለው። በተለያዩ አጋጣሚዎች የተለያዩ ስራ የሚሰሩ ግብረሰናይ ድርጅቶች ወደ አካባቢው ላይ እየደረሱ ነው ያሉት። በተለይ ይህ ክስተት ከተከሰተ በኋላ እና ጉዳዮቹ ከቀዘቀዙ በኋላ ብዙዎች ይሄዳሉ። የማህበረ ቅዱሳን አርባ ምንጭ ማዕከል በስፍራው ላይ ተገኝቶ የተለያዩ ጉዳዮችን ሲያደርሰን ቆይቷል። አሁንም እንግዲህ የማጽናናቱ ስራ፣ ድጋፍ የማድረጉ ስራ እንደቀጠለ ነው የሚገኘው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተቋም ደረጃ ቀደም ብላ ከመንግስት ተቋማት ውጪ ስናነሳው የነበረው የሃይማኖት ተቋማት ጭምር ይህን ስራ መስራት እንዳለባቸው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ቀዳሚ ሆና ይህንን ድጋፍ አድርጋለች። እንደ አጠቃላይ ቀሲስ ድጋፍን እንዴት አገኙት? ቤተክርስቲያን በቀጣይ ልትሰራ ያሰበችው ስራ እንዳለም በተለይ ይህንን ድጋፍ ባስረከበችበት ዕለት ተናግረዋል። ምዕመናንን በማስተባበር በቀጣይ ስራዎች መሰራት እንዳለባቸው ተናግረዋል። እኔ ሌሎችም ከዚሁ ጋር ተገናኝቶ በአንድም በሌላም በሰው ሰራሽና የተፈጥሮ አደጋዎች ምክንያት የተለያዩ የመጠለያ ጣቢያ ላይ ያሉ ወገኖቻችን አሉ። ማህበረ ቅዱሳን እንግዲህ የተለያዩ በጎ አድራጊ ምዕመናንን በማስተባበር እነዚህ ወገኖቻችን ጋር በተደጋጋሚ እየሄደ ይገኛል። ምን ያክል አጥጋቢ ነው የሚለው እሱ አጠያያቂ ነው። ምክንያቱም ካለው የማህበረሰቡ ፍላጎት አንጻር ለመድረስ በጣም ስጋት ጭምር አሁን ያለባቸው አካባቢዎች አሉ፣ መጠለያ ጣቢያዎች ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚሁ በነካጃቸው አባቶቻችን እነዚህ ወገኖቻችንንም ማሰብ፣ ማየት፣ መመልከት ይኖርባቸዋል። ቀጣይም የገቢ ማሰባሰቢያ ከተሰናዳ ደግሞ እነዚህን ወገኖቻችንን ብቻ ሳይሆን ቀደም ሲል በተለያዩ ሰው ሰራሽና የተፈጥሮ አደጋዎች ምክንያት በየመጠለያ ጣቢያ የወደቁ ወገኖቻችንንም ያማከለ የገቢ ማሰባሰቢያ መርሃ ግብር መሰናዳት ነው ያለበት። በሀገረ ስብከቶች ልምምዶች አሉ። ከዚህ በፊት በሚሊኒየም አዳራሽ በማህበራትም እንደዚሁ የቀጠለ ነው። በተለይ የአብነት ትምህርት ቤቶችን፣ ካህናትን ወደ ነበሩበት አገልግሎት ለመመለስም ጭምር የተለያዩ ስራዎች ሲሰሩ ቆይቷል። እነዚህ ይበል የሚያስብሉ ናቸው። እኔ አሁንም እዚህ አካባቢ በተለይ አገልጋይ ካህናት የነበሩ ወገኖቻችን እንደ በህይወት የሌሉ አሉ። በህይወት ደግሞ ያሉ ወገኖቻችን ካሉ መምህራንን፣ የሰንበት ትምህርት ቤት አገልጋይን፣ ዲያቆኑን፣ ካህኑን ሁሉ ወደ አገልግሎት ደግሞ ተመልሰው እንዲገቡ የማጽናናት ስራም በሰፊው መሰራት አለበት። የሚጨምሩት ነገር ካለ ይጨምሩና እናጠናቅቃለን።
መልካም። እሺ፣ ያው አጠቃላይ ለተጎጂዎች ወደ 11.5 ሚሊዮን ብር ነው ቤተክርስቲያናችን ድጋፍ ያደረገችው። ይህንን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በሆኑ በብፁዕ አቡነ ማርቆስ አማካኝነት ነው የተደረገው። እንግዲህ ያው በቦታው ተገኝተው የዛ የሳውላ ከተማ አስተዳደር ደግሞ እንዲሁ ድጋፉን ተቀብለዋል፣ አመስግነዋል። ከመጀመሪያ ጀምሮ አጠቃላይ ቤተክርስቲያናችን ያደረገችውን ድጋፍ ማጽናናያን እንዲሁም ደግሞ አሁንም እያደረገችው ያለው ሂደት በጣም ጥሩ እንደሆነና ሊቀጥል እንደሚገባውም ጭምር ከልዩ ምስጋና ያቀረቡበት ጊዜ ነበረ። በእኛ በኩል ደግሞ እንዲሁም ቅድም አንተም ስታነሳ በየቦታ የሚያጋጥሙ ችግሮች አሉና ችግሩ ከሆነ በኋላ ካጋጠመ በኋላ ሰው ተስፋ ቆርጦ ከተቀመጠ በኋላ መድረስ ብዙ የሚያህል መጥፎ ባይሆንም ግን ለመፍትሄ የሚዳረግ ጉዳይ ላይሆን ይችላል እና ቀደም ብሎ ጉዳዩ ከመድረሱ ቀድሞ ከሆነ ካልሆነ ደግሞ እንዲሁ ጉዳዩ ሲያጋጥም ደግሞ ወዲያው ሳይቆዩ የመደገፍ የማጽናናት ጉዳዮችን መቀየስ በጣም አስፈላጊ ነው። እንደ ተቋም እዛም ያው አጠቃላይ እንደ ሰው እንዲሁም ደግሞ እንደ አማኝም ብዙ ሰው ያለቀበት ቦታ ስለሆነ ለቀጣይ ጊዜ ደግሞ ባለው ሂደት ላይ ምዕመናን በማስተባበር እንደዚህ አይነት የድጋፍ ስራዎች እንደሚሰሩ በብፁዕ አባታችን የቀረበ ሀሳብ የነበረ ነው። በጣም ደስ የሚያሰኝ ነው። ማለት እንደ ተቋም የሚጠበቅ አንዱ ይሄ ነው ማለት ነው። ይሄ ከመግለጫው ባለፈ ከኃይለ ቃል ባለፈ እንዲሁም ደግሞ በተግባር የሰዎችን ሕይወት ሊያቆይ የሚችል እንቅስቃሴ ማድረግ ያስፈልጋል ነው። ከዛ ውጭ ግን እኔ በተለይ እንዲህ አይነት ጉዳዮች ሲያጋጥሙ፣ አደጋዎች ሲያጋጥሙ ፕሮጀክቶችን የመቅረጽ ጊዜያዊ ፕሮጀክቶችን የመቅረጽ ልምምድ ውስጥ ብንገባ ጥሩ ነው ብዬ አስባለሁ። ለምሳሌ አሁን ወላጆቻቸው የሞቱባቸው ህጻናትን የሚወስድ ተቋም ተገኝቷል የሚል ወሬ ሲወራ ነበር አይደለ? ሲነገር ነበር እና እንትን risk ም አለው ራሱ የቻለ ደግሞ ትንሽ የሚያሰግር ጉዳይ ደግሞ አለው። እንደምታውቀው እንግዲህ ከሰብአዊነት አንጻር ከሚደገፉበት ድጋፍ ባለፈ በዚህ በእገዛ በድጋፍ በምግባረ ሰናይ ሰበብ የእምነት ስራ የሚሰሩ ተቋማት ያለበት ሀገር ነው። በጣም አስቸጋሪ ሀገር ነው እና ይህንን እንቅስቃሴ ሊገታ የሚችል እንደዚህ አይነት የአደጋ መቋቋሚያ የሆኑ መርሃ ግብራትን ሊይዙ የሚችሉ ፕሮጀክቶችን የመቅረጽ ልምምድ ውስጥ መግባቱ በጣም አስፈላጊ ነው ብዬ አስባለሁ። ገንዘቡ ብቻ መስጠት በቂ ላይሆን ይችላል ነው፣ ጥሩ ነገር ነው። ግን ደግሞ ከዚያ ያለፈ እንደ ተቋም ደግሞ ከዚያ ያለፈ ነገር ያስፈልጋል። ምናልባት እኮ እነዚህ ልጆች ቤተክርስቲያናችን ወስዳቸው ቢሆን ኑሮ ምን ያህል ልጆቹ ሊጠቀሙ እንደሚችሉ እንዲሁም ደግሞ ለልጆቹ ምን ያህል ጥሩ ሊሆን እንደሚችል ብዙ መገመት የሚከብድ አይመስለኝም እና ለቀጣይ ጊዜ ከመግለጫ ከገንዘቡ ባለፈ ጥሩ ሆኖ እያለም ዘላቂ በሆነ መንገድ ችግሮች ሊፈታ በሚችል አኳኋን ፕሮጀክቶችን መቅረጽ፣ ያንን ተግባራዊ ማድረግ የሚያስፈልግ ይመስለኛል። ለቀጣይ ጊዜ ጥሩ የሆነ እንቅስቃሴ ስለሆነ ይበል የሚያሰኝ መቀጠል ያለበት ጉዳይ ነው።
መልካም ቀሲስ፣ እንግዲህ ያው እንደሚታወቀው በተለይ ቀደም ሲል ስናነሳው የነበረውን በተደጋጋሚ በሰው ሰራሽና የተፈጥሮ አደጋዎች በየመጠለያ ጣቢያ የቀሩ አሉ። በተደጋጋሚ ድጋፍ ይደረግላቸዋል። ነገር ግን መልሶ በመቋቋም ደረጃ ደግሞ እየተሰሩ ያሉ ስራዎች የሉም እና ቤተ ክርስቲያናችን እነዚህ ወገኖቻችንን መልሶ በማቋቋሙ ረገድ እንደው ፊት አውራሪ ሆና የተለያዩ ስራዎችን እንድትሰራ የምዕመናንን ትብብር ይፈልጋልና በቀጣይ እንደ ቤተ ክርስቲያን እንግዲህ የተለያዩ እቅዶች ተይዘዋል እና እነሱ ተግባራዊ ሲደረጉ ደግሞ ምዕመናን መሳተፍ መቻል አለብን። ነገር ግን አሁን እንደሚታወቀው እሽቅድድም ይኖራል እና እንደዚህ አይነት ጉዳዮች ላይ ቀደም ሲል በነበረ ልምምድ የማህበረ ቅዱሳን ሕዝብ ግንኙነት ቢሮ ሳይቀር እነዚህ በተለያየ ምክንያት ወላጆቻቸውን ያጡ ህጻናትን በእንደዚህ አይነት በሰው ሰራሽና የተፈጥሮ አደጋዎች ወላጆቻቸውን ያጡ ልጆችን ከኦርቶዶክሳውያን እናትና አባቶች ጋር የማገናኘት ስራ እየተሰራ ነበረ። አሁንም እሱ ነገር እንደቀጠለ ነው ያለው። በተለይ በተመሳሳይ በእንደዚህ በሰው ሰራሽ አደጋ ደግሞ እናትና አባት ያጡ ወንድሞቻችን እህቶቻችንን ህጻናትን ማለት ነው ወደ እንደዚህ አይነት ተቋማት በማምጣት ኦርቶዶክሳዊ ስብዕና ኖሯቸው እንዲያድጉ መሰራት አለበት። ምክንያቱም ሚሽነሪዎች እንደዚህ አይነት ነገር ለእነሱ ሰርግና ምላሻቸው ነው። የተለያዩ ስራዎችን ሲሰሩ ስለምናያቸው በግብረሰናይ ድርጅት ስም ቀደም ሲል እርስዎ እንዳነሱ ውስጥ ትልልቅ ስራዎች ስለሚሰሩ በዚህ ልክ ጥንቃቄ ማድረግ አለብን። በተለይ ይሄ አደጋ በተከሰተበት አካባቢ ያሉ ኦርቶዶክሳውያን ደግሞ ይህንን በጥንቃቄና በስፋት እየተመለከቱ ስራዎች መስራት ይኖርባቸዋል። እናጠቃል አይደለ ቀሲስ?
ይበቃናል። አዎ መልካም።
የተከበራችሁ ተመልካቾቻችን ለዛሬ ያዝንላችሁ የመገናኛ ብዙኃን ዳሰሳ መርሃ ግብር የተመለከታችሁትን ይመስሉ ነበረ። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አድርገናል። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።